አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የማሳያችሁ ስለ ዩቲዩብ የፊት ለፊት ማስታወቂያ ወይም ደግሞ PixelLab ነው የምናየው። ወደ አሰራራችን እንሄዳለን። እንደምታዩት በዚህ መንገድ ይከፍትልናል። ይህንን text ኡን ይህችን የ delete ምልክቷን በመጫን እናጠፋለን። በመቀጠል እዚህ ጋር በቀይ ያከበብኩበት ጋር ሶስት ነጠብጣቦችን በመጫን size ኣችንን እንመርጣለን። እዚህ ጋር ብዙ አይነት size ኦች አሉ። Export image፣ image size። እኛ የምንፈልገው image size ስለሆነ ቀይ ያከበብኩበት ጋር ወይም ደግሞ image size የሚለውን እንጫናለን። በመቀጠል እዚህ ጋር እንደምታያት ትንሽዬ ቀስት አለች፣ የሶስት ማዕዘን ቀስት። ይችን ቀስት እንጫናለን። እዚህ እንደምታዩት ይመጣልናል። እዚህ ጋር YouTube channel banner አለ፣ YouTube thumbnail አለ፣ Facebook cover art አለ። እኛ የምንፈልገው የ YouTube thumbnail ስለሆነ YouTube thumbnail የሚለውን ወይም በቀይ ያከበብኩበት ጋር እንጫናለን። በመቀጠል እንደዚህ የ YouTube size ሆኖልናል። Okay የሚለውን ወይም ደግሞ በቀይ ያከበብኩበት ጋር እንጫናለን። አሁን የ YouTube size ሆኖልናል። በመቀጠል የፈለግነውን ነገር ማምጣት እንችላለን። ከፈለግን ፎቶ፣ ከፈለግን ደግሞ text መጻፍ እንችላለን ማለት ነው። እዚህ ጋር እንደምታዩት የ plus ምልክት ወይም ደግሞ የሲደመር ምልክት አለች። ይችን እንጫንና ፎቶ ወይም ደግሞ text ኣችንን መጻፍ እንጀምራለን። እዚህ ጋር እንደምታዩት ጋለሪ የሚል አለ፣ sticker፣ shape እያሰመርኩ ላሳያችሁ። እዚህ ጋር sticker አለ፣ እዚህ ጋር shape አለ፣ እዚህ ጋር ጋለሪ አለ፣ እዚህ ጋር ደግሞ draw አለ። ስዕል መሳል የምንፈልግ ከሆነ እንደዚህ እኛ የምንፈልገው ጋለሪ ነው። ስለዚህ ጋለሪ የሚለውን ወይም በቀይ ያከበብኩበት ጋር ገብተን ከጋለሪያችን ፎቶ እናመጣለን። ለምሳሌ ልበልና ይህንን ይችን ሞዴል አምጥቻታለሁ። ይችን ሞዴል እዚህ ካመጣን በኋላ መቆራረጥ እንችላለን። እንደዚህ ከቆራረጥን በኋላ ትልቅ size ካመጣችሁ እዚህ ላይ መቆራረጥ ትችላላችሁ። በመቀጠል እዚህ ጋር የ right ምልክት አለች። የ right ምልክቷን እንጫናለን። እንደምታዩት ሆኖ መጥቶልናል። እዚህ ጋር እቺን በመጫን ማሳነስ፣ በቀይ ያከበብኩበት ጋር በመጫን ማሳነስም ማተለቅም እንችላለን። እንደዚህ እያደረግን እንደዚህ ማሳነስ እንችላለን፣ እንደዚህ ማተለቅም እንችላለን። በመቀጠል እዚህ ጋር እንደምታያት እቺ የቀስት ምልክቷ ወይም ቀይ ያከበብኩበት ጋር አለች። እሷን በመጫን የፈለግነው side ማድረግ እንችላለን። ከፈለግን እንደዚህ በጎን በኩል እንደፈለግን መጠቀም እንችላለን። በመቀጠል እዚህ ጋር text ነው የምንጽፈው። Text አሁንም የ plus ምልክቷን በመጫን text እናመጣለን፣ text እንጽፋለን። አሁንም የእስክርቢቶ ምልክቶችን እንጫናለን። Text መጻፍ እንጀምራለን። እናንተ ስለምትፈልጉት ነገር ለምሳሌ YouTube thumbnail አሰራር ብዬ ልጻፍና እዩት። YouTube thumbnail አሰራር ብዬ ከጻፍኩኝ በኋላ እዚህ ጋር okay የሚለው ወይም ቀይ ያከበብኩበት ጋር እንጫናለን። እንደምታዩት መጥቶልናል። የ YouTube thumbnail አሰራር የሚለውን በመቀጠል እዚህ ጋር ጫፍ ጋር ያለችዋን በመቀጠል እዚህ ጫፍ ጋር ያለችዋን ወይም እቺ ቀይ ያከበብኩበት እሷን በመንካት ጎተት አድርገን size ኡን ትልቅ ማድረግ እንችላለን። እንደዚህ። በመቀጠል እዚህ ጋር የ A ምልክት አለች። A ምልክት ወይም ቀይ ያከበብኩበት ጋር እንጫንና የፈለግነውን color font መጻፍ እንችላለን። እዚህ ጋር size የሚል አለ። Size ያው በዚህ መንገድ አሳይቻችኋለሁ። ሁለተኛው size ደግሞ ይህንን እንደዚህ በመጨመር እንትን በማለት ነው፣ ጎተት በማድረግ እና እንደዚህ size ኡን መጨመር እንችላለን ማለት ነው። በመቀጠል right እንጫናለን። እዚህ ጋር ደግሞ color ነው። እንደዚሁም color ን የፈለግነውን color መጠቀም እንችላለን። ለምሳሌ እንደዚህ ያደረኩት ከፈለግን እዚህ ጋር plus በመንካት እንደዚህ እነዚህ የፈለግነው አይነት color ማምጣት እንችላለን። ይህንን በማሽከርከር የፈለግነው color በመቀጠል right እንጫናለን። በመቀጠል እዚህ ጋር እንደምታዩት font የሚል አለ፣ ወይም ቀይ ያከበብኩበት ጋር font የፈለግነውን font መምረጥ እንችላለን። በጎን my font የሚል አለ እዚህ ጋር በጎን side ማለት እኔ ብዙ ጊዜ የምጠቀመው ስለሆነ ይህንን እንጠቀማለን። በመቀጠል OK እንጫናለን። እንደምታዩት ከቅድሙ አሁን ደምቆልናል። በመቀጠል እዚህ ጋር ወይም ደግሞ ቀይ ያከበብኩበት ጋር B የሚል አለ። B ን እንጫናለን። Font ኤ already ደማቅ ስለሆነ እንትን አይልልኝም። ይችን ተጭነን ጽሁፋችን እንደዚህ ያማረ እንዲሆን እናደርጋለን። በመቀጠል እዚህ ጋር right ን ወይም ቀይ ያከበብኩበት ጋር እንጫናለን። በመቀጠል እዚህ ጋር ስቶክ ብዙ ነገሮች ናቸው ያሉት። በነገራችን ላይ ያ ቪዲዮ ላለማስረዘም እኔ ዋና ወሳኝ ወሳኝ የሚባለው ነው፣ ወሳኝ ወሳኙን ነው የማሳያችሁ። ስቶክ የሚባል ነገር አለ እዚህ ጋር እንደዚህ color ኡን የፈለጋችሁትን color መጠቀም ትችላላችሁ። ለስቶኩ ጥቁር color መጠቀም ትችላላችሁ። እንደዚህም ደማቅ ማድረግ እንደዚህ ብቻ ግን እንደፈለጋችሁ መጠቀም ትችላላችሁ። ስቶክ እናንተን ለማሳየት ስለሆነ ነው። በመቀጠል right እንጫናለን። እዚህ ጋር shadow ምናምን ብዙ ነገሮች ናቸው ያሉት። ስለዚህ እናንተ በሌላ ጊዜ ቀስ እያላችሁ ካላችሁ እዚህ ጋር background ከፈለጋችሁ እንደዚህ background ኡን መጠቀም የፈለጋችሁትን color እንደዚህ በሁለት color ማድረግ ይቻላል። እንደዚህ ብዙ ነገሮች ናቸው ያሉት። እናንተ ቀስ እያላችሁ በቃ የፈለጋችሁትን color መጠቀም ትችላላችሁ እናንተ። እኔ እናንተን ለማሳየት ስለሆነ ችግር የለውም። በመቀጠል እዚህ ጋር ከጨረስን በኋላ እቺ right የምትለዋን ወይ ቀይ ያከበብኩበት ጋር እንጫናለን። እንደምታዩት እንትን ብለናል። ከፈለግን ደግሞ ጽሁፋችንን በመቀጠል እዚህ ጋር አንድ ማሳያችሁ ነገር አለ። ጽሁፋችሁ እንደዚህ ፎቶ በምታመጡበት ጊዜ እንዳይንቀሳቀስባችሁ ከፈለጋችሁ ይቺን የኮፍያ ምልክቷን ወይም ደግሞ ይቺን ትጫኗትና ትቆልፉታላችሁ። እንደዚህ አሁን አያችሁት፣ አይንቀሳቀስም፣ ተቆልፏል። ሌላም እንደዚህ ፎቶ ማምጣት ስትፈልጉ እንደዚሁ ሌላ አንድ ነገር ላሳያችሁ። Shape የሚል ነገር አለ እዚህ ጋር፣ ወይም shape የሚለውን እንጫናለን። Shape ማምጣት ትችላላችሁ። እንደዚህ የፈለጋችሁትን በመንካት እዚህ ጋር የተለያዩ ቅርጾች አሉ፣ ብዙ ነገሮች አሉ እና እናንተ የፈለጋችሁትን መጠቀም ትችላላችሁ። በመቀጠል እንደዚህ style ኡ እንደፈለጋችሁ እንደዚህ ሙሉ አራት ማዕዘን ብቻ እንደፈለጋችሁ መጠቀም ትችላላችሁ። ያው እናንተ እንደዚህ ደብዘዝ ማድረግ ትችላላችሁ እንትን በማድረግ። እንደዚህ ካደረግን በኋላ color እንመርጥለታለን ለ background ኡ ለ shape ኡ ማለት ነው። በፈለጋችሁት color መጠቀም ትችላላችሁ። ልክ ስትጨርሱ ይህንን የ right ምልክቷን ወይም ቀይ ያከበብኩበት ጋር ትጫናላችሁ። በመቀጠል እንደፈለጋችሁ ማሳነስ እንደዚህ ይችን ከጎን ያለችዋን ይችን በመጫን ማሳነስ ትችላላችሁ። እንደዚህ የፈለጋችሁት እንደዚህ ማተለቅ ከፈለጋችሁ መጀመሪያ ግን shape ኡ ነው መምጣት ያለበት ከጽሁፉ በፊት። እንደዚህ እያደረጋችሁ መጠቀም ትችላላችሁ። Anyways እናንተን ለማሳየት ስለሆነ ችግር የለው። ወሳኝ ወሳኝ የሚባለውን ካሳያችሁ። እዚህ ጋር crop ብዙ ነገሮች ናቸው ያሉት። By the way በጣም ብዙ ነገሮች ናቸው ያሉት። እናንተ ቀስ እያላችሁ መጠቀም ትችላላችሁ ማለት ነው። እንደዚህ አድርገን ከጨረስን በኋላ እዚህ መጨረሻ ላይ የምታዩት የአራት ማዕዘን ምልክት አለች፣ ወይም በቀይ ያከበብኩበት ጋር እሷን እንጫናለን። ይህንን ስንጫን የመጀመሪያው save as project ነው። የሁለተኛው ላይ የምናገኘው save as image ነው። Save as project የመጀመሪያው project save ለማድረግ ነው። በሌላ ጊዜ edit አድርገን ለመጠቀም ነው፣ ማስቀመጥ ማለት ነው። ሁለተኛው ደግሞ save as image ነው። Save ለማድረግ ወደ ጋላሪያችን ጋር save as image የሚለውን እንጫናለን። በመቀጠል እዚህ ጋር እንደምታዩት በቀይ ያከበብኩበት ጋር save to gallery የሚል አለ። Save to gallery ስናደርግ save ያደርግልናል ጋላሪያችን ላይ ማለት ነው። ስንገባ ጋላሪያችን ላይ ወርዶ እናገኘዋለን። Anyways የዛሬው ትምህርት ይህንን ይመስል ነበረ። Like፣ subscribe፣ share ማድረግ አትርሱ። والسلام عليكم።